ሕፃን አንድ ቀን ትልቅ ሰው አይሆንም አይደል? እንዴት እያለ ነው የሚያድገው? እንዲያውም ሲያድግ እኮ እናት አባቱ አያዩትም አይደል? የሆነ ከፍ ሲል ከወደ አንገቱ ወይ ከወገቡ ላይ ወይ ከእግሩ ላይ እንዲያው ሲለጠጥ ታዩታላችሁ? የለም አይደል? እንዲያው ሲጀመር ሕፃናት የሚያድጉ ወደ እግራቸው ነው ወደ ራሳቸው ነው? ከራሳቸው ወደ እግራቸው ነው ወይስ ከእግራቸው ወደ ራሳቸው? ይህን ሁሉ አናውቅም ማለት ነው። ግን ሲያድግ እናየዋለን። እና የእግዚአብሔር ቃል በውስጣችን ሲነገር ስንሰማው በምን መልኩ እያደግን እንደሆነ፣ በየትኛው መስመር እየተለወጥን እንደሆነ፣ ምን እየሰራ እንደሆነ ምናልባትም አንዳንድ ጊዜ ላይገባን ሁሉ ይችላል። ማለት አሁን እናትና አባቱን የሚረዳ ልጅ ጽድቅ እየሰራው ነው ብሎ ሊያስብ ይችላል። ግን እናትና አባቱን የሚረዳ ሰው ጽድቅ ነው። ልጁን በስነ ስርዓት የሚያሳድግ ሰው ጽድቅ እየሰራው ነው ብሎ ሊያስብ ይችላል። ግን ልጅን በስርዓት ማሳደግ፣ በቤተ ክርስቲያን ስርዓት ማሳደግ ከዚህ በላይ ጽድቅ የለም። እና ቀስ በቀስ ከቤታችን የምንሰራ ሁሉ ጽድቅ ነው። ባሏን የምታከብር ሚስት አሁን በጎ ስራ እየሰራው ነው ብላ ላታስብ ትችላለች። ግን ከዚህ በላይ በረከት የሚያሰጥ መልካም ስራ የለም። ሳራ ስትደነቅ የምትኖረው ጌታ የተለው ነበረ ተብሎ ነው በመጽሐፍ የተጻፈ። እዚህ በላይ ጽድቅ የለም። ሚስቱን የሚያከብር የሚወድ ባል መልካም ስራ እየሰራው ነው ብሎ ሊያስብ ይችላል። ግን ከዚህ በላይ መልካም ስራ የለም። እና እያንዳንዷ ነገር በእግዚአብሔር ተመዝና ዋጋ የምታሰጥናት። አሁን ቤተክርስቲያን መተን እንዲያው እዚህ ላይ ህንፃ ቤተክርስቲያኑን ስለሳምን ብቻ ወይም ቆመን በጸለይናት ብቻ አይደለም ዋጋ የምናገኘው። ከቤታችን ለመምጣት ያሰብነው የተረገጥነው መሬት የመጣነው ጉዞ ያ ሁሉ በእግዚአብሔር ዋጋ አለው እና እያንዳንዷ የምናደርጋት ነገር በእግዚአብሔር ዘንድ እንዲሁ እንደዋዛ የምትታይ አይደለችም፣ በረከት የምታሰጥናትና ለዚህም በረከት የበቃ ነው በዚህ ትምህርታችን መሆኑን እንዳንረሳ ለማለት ነው። ለሁሉም ነገር ልቡናችን ወደ መልካም ነገር መልሶ ለበረከት እንዲያደርገን ፈቃዱ ይሁንልን። ምናልባት ቅድም የተናገሩት ወይም በዝማሬውም በመርሃ ግብሩም የሚነግሯችሁ ወንድሞቻችን እስከ 2 ሰዓት ምንም ስራ እንደሌለ ስለሚያስቡ ነው እና እስከዚያ ድረስ ቢያንስ ቁጭ ብሎ መማር ይገባል። አሁን ደግሞ ከ2 ሰዓት አለፍ የምንልም ስለሆነ ምናልባት የመስሪያ ቤት ስራ ያለባችሁ ጊዜ የማይፈቅድላችሁና ያለቻችሁ ቁንጥጥ ሰዓት እስከ 2 ሰዓት የሆነችባችሁ ከዚያ በላይ እንዳናስገድዳችሁ የቻላችሁ ቁጭ ብላችሁ ትሰማላችሁ፣ ያልቻላችሁ ደግሞ እንደምታደርጉት እግዚአብሔር የሰጣችሁን ለእግዚአብሔር እየሰጣችሁ በዚህ በአውደ ምሕረቱ እግዚአብሔር የሰጣችሁ መጥቶ ተሰብስቦ እናየዋለን። እየሰጣችሁ በተለያየ መንገድ ስለታችሁ የደረሰላችሁ ማለት ነው። ደግሞ ዝም ብላችሁ እግዚአብሔር የሰጣችሁ መሆኑን ያመናችሁ አሁን እዚህ አምጥተን የሰጠነው የማን ገንዘብ ነው? የኛ ነው? የማን ነው? እኛ ራሳችን የማን ነን? ስለዚህ የእግዚአብሔር ለእግዚአብሔር ነው። እንዲያው አንድ በቅዳሴ የሚገርም ቃል አለ። ዚአከ ለዚአከ ናቀርብ ለከ፣ አንተን ለአንተ እናቀርብልሃለን ይላል። ያንተን ነው ለአንተ የምንሰጥህ እንጂ ከኛ የሆነ ምንም ስለሌለ የእሱን ገንዘብ እያመጣችሁ ደግሞ በዚህ የምትሰጡ ሁሉ በረከት ይድረሳችሁ። አንደበቱን የሰጠን እሱ ነው። በምንጸልየው ጸሎት ደግሞ ዋጋ ይሰጣልና በጸሎታችን፣ በቁመታችን፣ በሁሉ ነገር ቃል እግዚአብሔርን በመስማታችን በረከቱን እንዲያድለን ፈቃዱ ይሁንልን። ከዚያ በኋላ የማይመቻችሁ የማትችሉ ቀስ እያላችሁ ሳትረብሹ ቀስ እያላችሁ ትሄዳላችሁ። የምትችሉ ደግሞ በመጨረሻ አቡነ ስብሐት ተደግሞ እግዚኦ መሐረነ ተብሎ የመጨረሻው በኑዛዜ እንሰናበታለን ማለት ነው። እስከምትችሉት እየሰማችሁ የማትችሉት ደግሞ መሄድ ትችላላችሁ ለማለት ነው። ማለት አንዳንድ ጊዜ የሚሰቀቅም ሰው ስለሚያጋጥም እኔ እስከ 2 ሰዓት ነው የምቆየው ከዚያ በላይ መቆየት ስለማልችል አልገባም የሚል ሰው ሁሉ ያጋጥማልና ከዚያ ለመደን ነው እንዲህ የምለው። እስከቻላችሁት መታችሁ ቅዳሴ አይደለም አሁን ትምህርት ነው። ይህንን ሰምታችሁ ከዚያ ደግሞ ትሄዳላችሁ። እስከ 2 ሰዓት ግን ቅድም መምህራኖቻችን እንዳሏችሁ ነው። ምንም አይነት ምክንያት የለም። ዛሬ የምንማማርበት የትምህርት ርዕስ የሚሆነው ቅድም መምህራችን መምህር አባ ወልደ ትንሳኤ ካስተማሩት የቀጠለ ነው የምንማማረው። ከስደት የከፋ ስደት የሚል ይሆናል። እስኪ ንገሩኝ ቃሉን። ከስደት የከፋ ስደት፣ ከስደት የከፋ ስደት በሚል ርዕስ ከዚህ ለመዳን ዛሬ እንማማራለን። ምንድን ነው ያልኳችሁ? በዚህ አይሰማችሁም? ቆዩ ቆዩ፣ በደንብ መናገር አለባችሁ። አየህ፣ ካልሰማህ ኋላ ልትይዘው አትችልም። እስኪ ንገሩኝ ወንዶቹ።
እሺ፣ እስኪ ደግሞ ሴቶቹ እስኪ በአንድ ላይ ተናገሩት። በዚህ ርዕስ ነው የምንማማረው። ከዚህ እግዚአብሔር በቸርነቱ ይጠብቀን። እንደው መጀመሪያ ሲጀመር ከስደት ደግሞ ከስደት ከከፋ ስደት እግዚአብሔር በቸርነቱ ይጠብቀን። ስደት ማለት ከነበሩበት መሸሽ ነው። ከያዙት መውጣት መናወጥ ነው። የያዙትን መልቀቅ ነው። ይሄ ነው ስደት የሚባለው። እና በዚህም በእውነቱ በተደጋጋሚ ዓለም ከተፈጠረች ጀምሮ እስከ ዛሬ ድረስ ስደት አያቋርጥም እና ስደት አለ። ወደፊትም ወደፊትም እግዚአብሔር በቸርነቱ ያስታግሰው እንጂ ሊቀጥል ይችላል። ምክንያቱም ዓለም ሲፈጠር ጀምሮ ነው ስደት የተጀመረው ማለት ነው። እና አባቶቻችን እስመ ፈላሲ አነ ውስተ ምድርክሙ፣ በምድራችሁ እኔ ስደተኛ ነኝ ይላሉ። ምንድን ነኝ አሉ? ስደተኛ ነኝ። አብርሃም ነው እንዲህ አለ። አብርሃም በስደት ላይ እያለ ሚስቱ ሳራ ሞተችበት። ሚስቱ ሳራ ስትሞትበት እምን መሬት ላይ ይቅበራት? ያ ጊዜ ሰው የሚቀበረው በርስቱ ነበረ፣ ርስቱ ላይ። ስለዚህ አብርሃም ርስቱ ላይ ስለሌለ ስደት ቦታ ላይ ስላለ ሚስቱ የሚስቱን አስከሬን ይዞ ከምን ላይ ይቅበራል? እና በዚህ ሀገር ያሉ ሰዎችን የአስቄዋ ልጆችን ሲጠይቃቸው እባካችሁ ሚስቴን የምቀብርበት ቦታ በገንዘብ ሽጡልኝ አለ። እና እስኪ እንዲያው በገንዘብ ሽጡልኝ፣ እኔ ለሀገራችሁ ስደተኛ ነኝና መጻተኛ ነኝና ሚስቴን መቼ ሰው ምንም ብትወዱት እኮ ቤተክርስቲያን እኮ ስንኖር ብቻ አይደለም አይደል? ምንም የምንወደው ሰው ይሁን ምንም የምንወደው አንድ ቀን በላይ እኮ ካደረ ችግር ነው አይደል? ቁጭ አድርገን ይዘነው አንኖር ምን እናደርጋለን? ስለዚህ በስርዓት ተሞቶ በስርዓት መቀበር እኮ እንዴት ያለ ትልቅ ጸጋ እንደሆነ መቼስ ብዙዎቻችን ላናውቀው እንችላለንና አብርሃም በገንዘብ ገዝቶ ነው ሚስቱን የቀበረ። እንግዲህ አብርሃም በምድር ላይ ከሚነሱ ሰዎች የእግዚአብሔር ወዳጅ ተብሎ በሰማይ ከተዘመረላቸው የመጀመሪያውና ብቸኛው ሰው ነው። በሰማይ በመላእክት አብርሃም አርከ እግዚአብሔር፣ አብርሃም አርከ እግዚአብሔር እየተባለ አዋጅ ይነገር ነበር። አብርሃም የእግዚአብሔር ወዳጅ ነው፣ አብርሃም የእግዚአብሔር ወዳጅ ነው እየተባለ ግን እሱ ሚስቱን የሚቀብርበት ቦታ ያጣ ሰው ነው። የእግዚአብሔር ወዳጅ መሆን በዚህ ምድር ተደላድሎ ለመኖር አይደለም። በየት ለመኖር ነው? በዚያኛው ዓለም በረከት አግኝቶ ለመኖር ነው። እና የመጀመሪያው ስደት የሚባለው ሰው ቤቱን ለቆ ከሀገሩ ወጥቶ ወዳጅ ዘመዱን ትቶ ከሀገር ወደ ሀገር የሚያደርገው ስደት ነው። በዚህ ጊዜ አስቡ፣ ውሃ ላይ ያገኝ ይችላል፣ ለብርድ ልብስ ላይ ያገኝ ይችላል፣ ለረሃቡ ምግብ ላይ ያገኝ ይችላል፣ ለጥሙ ለመታጠብ ውሃ ላይ ያገኝ ይችላል። ብዙ ነገሮችን ሊያጣ ይችላል። በዚህ ጊዜ ቅዱስ ወንጌሉ እግዚአብሔር በወንጌሉ እንደነገረን በክረምትና በሰንበት በተለይ ስደታችሁ አይሁን ይላል። ውሃዎቹ ይሞላሉ፣ ጭቃዎቹ አያራምዱም፣ እንጨቱ እሾሆቹ ይበቅላሉ እና ነገሮች ሁሉ አስቸጋሪዎች በሆኑበት ጊዜ በክረምት ስደት እጅግ በጣም ፈታኝ ነው። ግን ብዙ ጊዜ ደግሞ በክረምት ይፈጠራል። ሰው በበጋ የሚበላውን ሲሰበስብ ሲሰበስብ ሰንብቶ ለክረምቴ ይሆነኛል ብሎ ያስቀምጣል። ያን ያስቀምጠው ለክረምቱ ይሆነኛል ያለውን ጥሎ ተሰዶ ሲሄድ በጣም ያሳዝናል። ክረምት በጋውን ሙሉ ሲወቃ ሲሰበስብ ሲያከማች የኖረውን ጥሎ ሲሰደድ ማለት ነው። እና የመጀመሪያው ስደት ይሄ ነው። በዚህም በእውነቱ ዓለም ስትፈተን ትኖራለች። ይህን ያህል የስደተኛ ቁጥር እየተባለ ዛሬ ጆሮአችን ሰልችቷል። መቼስ ሰዎቹ መከራ ሲቀበሉ ለእነሱ አዲሳቸው ነው፣ ለእኛ ስንሰማው ግን አዲስ አልሆን ብሏል። ይህን ያህል ሚሊዮን ተሰደደ፣ ይህን ያህል እንዲሆነ፣ እንዲያውም የስደተኛ ብልጫ በስደተኛ ብዛት አንደኛ ሆነ ሁለተኛ ሆነ እየተባለ ዓለም ሲወዳደር ይውላል በስደተኛ ብዛት ማለት። ይሄ በእውነቱ በጣም የሚያሳዝን ጉዳይ ነው። ዓለም ስደት ምን ያህል ክፉ እንደሆነ ብናውቅም ግን እርስ በርሳችን አንዱን አንዱ ሲያሳድድ ይኖራል። ይሄው ልጅ አዝለው የሚሰደዱ፣ ነፍሰ ጡር ሆነው የሚሰደዱ፣ ወይም ደግሞ መከራ የሚቀበሉ አረጋውያን ከቤት ካልጋ መዋል የሚገባቸው ግን በረሃ ለበረሃ ጫካ ለጫካ መከራቸውን የሚያዩ ስደተኞች አሉ። ይሄ ያሳዝናል በእውነቱ። እና ስደት ነው፣ ይሄ ስደት ይባላል። የከፋ ስደት ግን አይደለም። የሚገርመው ነገር አሁን ይሄ በጣም አሳዛኝ ነው። ልጅ ይዞ ልጅ ሲያለቅስ በረሃብ ምክንያት መንገድ ላይ ሲሞት ማየት በእውነቱ በጣም አስቸጋሪ ነው። ይሄ ግን ከስደት የከፋ አይደለም። እንዲያው ስደት ነው፣ ዝም ብሎ ስደት የሚባለው ነው። ለምን ካላችሁኝ ሰው ሰውን ያሰድደዋል፣ ሀገር አስጥሎ ያሰድደዋል።
በዚያ ምክንያት ያን ሰው አገር አስጥሎ ያሰድደዋል። ከዚያ በላይ ምን ያደርገዋል? ያው ይሰደዳል። ተሰደደ አይደል ካላችሁ ያው አሰደደው በቃ። በመንገድ ይራባል። አስራበው አይደል ካላችሁ በቃ አስራበው። ከዚያ በላይ ምን ያደርገዋል? ወይም ውሃ አስጠማው፣ አሳረዘው፣ ይሄን አደረገ። ከዚያ በላይ ግን ማድረግ አይችልም። ይህን ሰው እስከ መግደል ይደርሰ የለ ካላችሁኝ፣ አዎ ይሞታል። ግን ይሞታል እንጂ ከዚያ በላይ በሱ ምክንያት አሰዱ ሊሞት ይችላል። ግን ከሞት በላይ ምንም አያደርገው። ይሄ ወይም መጠነኛ ዝም ብሎ ስደት የሚባለው ስደት ነው። በዚህም እስራኤላውያን ለ215 ዓመት በስደት ኑሯል። ለ215 ዓመት በስደት ሀገር የሞቱት ሞተው የቀሩት ግን እንደገና ተመልሰው ወደ ሀገራቸው ገብተዋል። እንደገና ሀገራቸውን አቅንተው ጌታ የሚወለድባት ሀገር አድርገዋታል። እንደገና ይሄ ስደቱ ያው ስደት ስለሆነ ማለት ነው። ያው ስደት ስለሆነ ስለዚህ በተለያዩ ምክንያቶች አሁን እንደምንለው ተፈናቅሎ ተሰዶ ሀገር ወገኑን ጥሎ የለመደውን ቀየውን ትቶ የሚሄዱ ስደት ይሄ ስደት ይባላል። አስከፊ ነው። ልጅ አዝሎ ልጅ አቅፎ የሚያደርጉ ስደት፣ ልጅን ከክንድ ላይ በረሃብ ምክንያት ሲሞት ማየት ይሄ በጣም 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 የሚያሳዝን ስደት ነው። ግን ስደት ነው። እስራኤላውያን ከዚያ ከ215 ዓመት በኋላ ደግሞ እንደገና 70 ዓመት ደግሞ በስደት ኑሯል። እንዲያውም የከፋ ጊዜ አሳልፈዋል። ተማርከው ነው። አንዳንዶቹ አገር አስጥለው የሚያሰድዷቸውና ባሰደዷቸው ሀገር እነሱ ለመኖር የሚፈልጉ አይነት አሰዳጆች አሉ። አንዳንዶቹ ደግሞ ማርከው ወስደው በሀገራቸው ባሪያ ለማድረግ ተገዥ ለማድረግ የሚያሰድዱ አሉ። እነዚህ ደግሞ ተማርከው የሚሄዱት ስደት ነው። በዚህ ደግሞ እስራኤል ከኢየሩሳሌም ወደ ባቢሎን ተሰደው 70 ዘመን ኑሯል። በዚህ የስደት ጊዜ እጅግ በጣም አስከፊ ጊዜ አሳልፏል። እጅግ በጣም አስከፊ፣ ሰው ምን ያክል በሰው እንደሚጨክንም የታየበት ጊዜ ማለት ነው። ለምሳሌ ውሃ ሲጠማቸው አይሰጧቸውም፣ ሲርባቸው የሚበሉት አይሰጣቸው። ምክንያቱም ምርኮኞች ናቸው። የመጨረሻ በጣም ሲርባቸው በጣም ሲጠማቸው ግን ትንሽ ይሰጧቸዋል። አንተማ የደጋጉ የነ አብርሃም የነ ይስሐቅ ዘር አይደለህ እንዴ? አንተማ መራብ የለብህም ብለው የሚበሉትን ይሰጧቸዋል። ከሰጧቸው በኋላ በእጃቸው አመቻችተው እንደ ራባቸው አስቡ። የራበው ሰው እንዴት አድርጎ ሊጎርስ እንደሚያስብ አመቻችተው ሊጎርሱ ሲሉ በበትር ጣታቸውን ይመቷቸዋል። በዚህ ጊዜ ሰቅሰቅሰቅ ብለው ሲያለቅሱ እንባቸውን ከምግባቸው ጋር ቀላቅለው ይጎርሱ ነበር። ውሃ ጠማን እባካችሁ ስጡን ይሏቸዋል። አልሰጣቸው ይላሉ። እጅግ በጣም ሲጠማቸው አንደበታቸው ሲደርቅ ምራቃቸው ሲወፍር ያ ጊዜ ውሃ በብርጭቆ ይሰጧቸዋል። ይሰጧቸውና ሊጠጡ ሲሉ ጣታቸውን ይመቷቸዋል። በዚያ ጊዜ በጣም የሆድ ብሶት ልቅሶ ያለቅሳሉ። እንዴት ቢያንስ ውሃ መጠጣት እንግዲህ በጣም የሚከብድ ነው እና ያንን ውሃው ሊጠጡት በእጃቸው እንደያዙት በጣታቸው ሲመቷቸው ጣታቸውን ሲመቷቸው እንዳይለቁት ጥሙ በጣም አስቸጋሪ ነው እና ከዓይናቸው የሚፈሰው እንባ ሄዶ ከውሃው ጋር ይቀላቀላል። ውሃውንና እንባቸውን ምን ያደርጉታል? አብረው ይጠጡታል። ይሄ በጣም አሳዛኝ ጊዜ ለ70 ዓመት የቆየ መከራ ነው። ለስንት ዓመት? ለ70 ዓመት። ይሄ ግን ክፉ ስደት አይደለም። ከዚህ የከፋ ደግሞ አለ። ይሄ እንግዲህ በዚህ ህይወት ኑሯል። ይሄ ብቻ አይደለም። በእውነቱ በክረምት ወቅት መሬቱ ጭቃ ይሆናል እና ጫማቸውን ልብሳቸውን ጭቃው እንዳይጎዳባቸው ያን ስደተኛ ጥራውማ ያን ምርኮኛ ባሪያ ጥራውማ ይሉና ና ተጋደም ይሉታል። ከጭቃው ላይ ሰውየውን አጋድመው ጫማቸው ጭቃ እንዳይነካ ሰውየውን እየረገጡ ያልፉ ነበር። እንግዲህ ይሄ ሰው በሰው ላይ ያደረገው ስቃይ ነው። በእውነቱ እጅግ በጣም ክፉ አይደለም? አያሳዝንም? በእውነቱ ሰው እንዲህ ያለ ጨካኝ ነው ማለት ነው። ሰው እንዲህ ያለ ጨካኝ ነው። ሰውን እኮ ሰው መግደል እኮ ቀላል ነገር ነው። እንግዲህ አስቡት ምን ያክል በሞራሉ ላይ ምን ያክል በማንነቱ ላይ እየተረማመዱበት እንደሆነ። ሰውየውን ረግጠው ባህር ሲያልፉ ወንዝ ሲሻገሩ ይሄ በጣም አሳዛኝ ነው። ግን ክፉ ስደት አይደለም። የከፋው ስደት ከዚህ በላይ የከፋ ሌላ ስደት አለ። እንግዲህ ሰው በዚህ መንገድ በስደት በስቃይ መከራ ሲያይ ይኖራል። ሌላው በፈቃዳችን የምንሰደደው ስደት ነው። ሰው በፈቃዱ እኮ ይሰደዳል።
ሲርበው ሲጠማው ወይም ደግሞ ይለፍልኝ ይመርብኝ ብሎ እንደምታውቁት ከሀገር ሀገር አቋርጦ ሲሄድ አንዳንዶቹ ወደው ተፈቅዶላቸው ይሄዳሉ። አንዳንዶቹ ደግሞ በረሃ አቋርጠው ወንዝ አቋርጠው ማዕበል እየበላቸው የሚቀሩ በረሃ እያቃጠላቸው የሚቀሩ ስደተኞች አሉ። እነዚህም ለጊዜው ዓለም አለ መስሏቸው የሚነሱ ናቸው። ኋላ ግን በየመንገዱ የሚገጥማቸውን ሲያዩ ተመልሰው መምጣት የማይችሉ ናቸው። ቢመለሱም ሞት ነው፣ ቢሄዱም ሞት ነው። እንዲህ እያሉ የሚቀሩ ወገኖቻችን እስኪ የሜዲተራኒያን ባህር ስንት ወገኖቻችን በላ፣ ቀይ ባህር ስንት ወገኖቻችን ዋጠ፣ ስንት ወገኖቻችን አሰጠመ፣ የሰሃራ በረሃ ስንት ስንት ወገኖቻችን አስቀራቸው። አገር መለወጥ አልችል ስትል፣ ሰው ሰርቶ ማደግ አልችል ሲል፣ የሚሰራውን አናት አናቱን እየቀፈቀፉ ወደ ታች ሲያስወርዱት፣ በዚህ ጊዜ ሰው ሌላ አማራጭ እየፈለገ እንዲህ እየሆነ ይቀራል። ይሄ ደግሞ በፈቃዳችን ራሳችን ፈቅደን የምናደርገው መከራ ነው። ይሄ እንጀራ ለማግኘት ብለን እንዲያልፍልን ብለን የምናደርገው ስደት ነው። ይህም በእውነቱ እጅግ በጣም አሳዛኝ ነው። ቢሆንም ግን ክፉ ስደት አይደለም። ምክንያቱም ይሄ የመጨረሻው ቢሄድ ቢሄድ ሞት ነው የሚገጥመው፣ ሞት ስለሆነ ማለት ነው። ሞት ደግሞ የትም ቦታ ሆኖ የማይቀር ስለሆነ ግን በዚያው ካነሳሁት አይቀር ወጣት ወንድሞቼ፣ አረጋውያን አባቶች፣ እናቶች ለልጃችሁ በሬ ሽጣችሁ ቤት ሽጣችሁ ወደ ስደት እንዲሄድ ከምታደርጉት ያንን ብር ያን ገንዘብ ከቦታው ላይ እንዲሰራበት ብታደርጉት እኮ መስራት ይችላል እኮ። ለደላላ የሚከፈለው በመንገድ ለስንቅ የሚያዘው ያ ሁሉ ገንዘብ በእውነቱ ሀገር ላይ አያሰራም? ያሰራል። ወጣት ወንድሞቻችን እዚህ ሀገር ሂደን እኮ ምንሰራው የሽማግሌ ገላ አጥበን የሆነ ነገር ሰርተን እንዲያው ከዚህ የማልናገረው ብዙ ነገር ሆነን ነው። ከዚያ ይልቅ በዚያ ሂደን 18 ሰዓት ምንሰራ 16 ሰዓት ምንሰራ አለን አይደል? በውጭ ሀገር ሂደን እኛ ሀገር ላይ እኮ መስራት ይቻላል። ገና ብዙ የሚሰራ ነገር አለ። ግን ሁላችንም ቅኖች ሆነን ለሚሰራ ቦታ ስንሰጥ ነው። ሰው የሚሰራውን ስንደግፈው ነው። እንዲያው በስልጣንም ያለ ስልጣንም ያለን ሁላችንም ሰው በሀገሩ ላይ እንዲኖር ስናደርግ ነው። ይህን ስላችሁ እነዚህ በፈቃዳቸው የተሰደዱ ሰዎችም ሰው አፈናቅሎ ካሰደዳቸው ያልተናነሱ ናቸው። ለምን ካላችሁ ከዚህ የሚያሰራቸው አቶ ከሄዱ ያው ነው ማለት ነው፣ ያው ነው። እና ሁላችንም የበኩላችን ድርሻ አንድ ሰው ሰርቶ ሲለወጥ የኛም ህይወት የሚለወጥ መሆኑን በውስጡ ስናይ ያን ጊዜ ሁላችን በበረከት እንሞላለን እና በረከቱን ያድለን። ግን እንዲህ አይነት ስደቶች አሉ። ሌላው ደግሞ ሰው በራሱ የሚሰደደው ስደት፣ ወዶ የሚሰደደው ስደት እንዴት ያለ ስደት መሰላችሁ? ደስ የሚል ስደት አለ። ያ ማለት የሞቀ ቤቱን የደመቀ ቤቱን ሁሉ ነገሩን ትቶ በበረሃ ውስጥ ሆኖ እግዚአብሔር ለማስገልገል የሚሰደዱ ስደት አለ። ጫካ ገብተው እነዚህ የሚመንኑ መናንያን ናቸው፣ አባቶቻችን እናቶቻችን። እነዚህም ስደተኞች ናቸው። ነፍሳቸውን ለማዳን ሕይወታቸውን ከእግዚአብሔር ጋር ለማኖር በስጋቸው በነፍሳቸው ከእግዚአብሔር ጋር ለመኖር እግዚአብሔር ደስ አሰኝቶ ለመኖር የሚሰደዱ ናቸው። እነዚህ በቦታ ቤታቸውን ለቀው የሚሰደዱ ናቸው። እንግዲህ አንደኛው ሰው ገፍቷቸው የሚሰደዱ፣ ሁለተኛው በረሃብ ምክንያት ሌላ ሀገር ወይም ወደ ተለያየ ቦታ የሚሄዱ፣ ሌሎቹ ደግሞ ለነፍሳቸው ሲሉ የሚሰደዱ እንዲህ አይነት ስደቶች አሉ። በእውነት እንዲህ ያለው ነገር እጅግ ደስ ይላል። የዚህን ዓለም ነገር ሁሉ ትቶ እንዲያው ጣጣውን ሁሉ ውጣ ውረዱን ትቶ ዝም ብለው የሚሄዱ እነዚህ ቅዱስ ጳውሎስ እንዲህ ይላል፣ ዓለም በእኔ ዘንድ የሞተች ናት፣ እኔም በዓለም ዘንድ የሞትኩ ነኝ ይላል። እኔም እሷም ይሰራኛል ብላ አታስበኝም፣ እኔም ደግሞ እሰራታለሁ ብዬ አላስባትም፣ በቃ ተለያይተናል ብለው የሚሄዱ ናቸው። እነዚህ ለእግዚአብሔር ብለው የተሰደዱ ስለ እግዚአብሔር ብለው ሕይወታቸውን ከእግዚአብሔር ጋር ለማኖር ብለው የሄዱ በረከታቸው ይድረሰን። እንዲህ አይነት ስደትም አለ። የሚከፋው ክፉ ስደት ግን ከስደት የሚከፋው ስደት ወይ አብዛኞቻችን የተሰደድነው ስደት ነው። አሁን እኛ አገር ውስጥ አለን፣ ከዘመዶቻችን ጋር ነን፣ እንዲህ ነን ብለን የምናስብ እንሆናለን። ግን ስደተኛ መሆናችን እናውቃለን? የተሰደድን መሆናችን እናውቃለን? አንደኛው ክፉ ስደት ከሃይማኖት ወጥቶ ወደ ሌላ ክህደት መሄድ፣ ይሄ ስደት ነው። ይኸውላችሁ ለውጥ ቅድም ብያችኋለሁ፣ ከነበረበት መልቀቅ ነው ብያችኋለሁ። እና ይሄ ክፉ ስደት ነው። ይገርማችኋል። ስንት ስደተኞች አሉ።
መንግስት የሚቆጥራቸው ይህን ያህል ተፈናቃይ፣ ይህን ያህል ምናምን እያለ የሚቆጥራቸው አሉ። አሁን በምድራችን በዓለማችን እንዲያው በዓለም የሚታወቁ የዓለምም የሀገር መንግስታት የሚቆጥሯቸው ማለት ነው ስደተኞች። እነዚያ ናቸው የሚያሳዝኑ። ለእኛ ማን ይዘንልን? ይኸው ተሰደን ያለን ስንት ልጆቻችን ስንት ወንድሞቻችን ከሃይማኖት ተሰደዋል። አልተሰደዱም? ከቤተ ክርስቲያን ወጥተው በእውነቱ ከሚደነከርበት ከሚጨፈርበት በሃይማኖት ስበብ ስንት ስራ ከሚሰራበት ቦታ ሄደው ገብተው መከራ የሚያዩ ስደተኞች፣ ከእግዚአብሔር እቅፍ የተሰደዱ፣ ከቤተ ክርስቲያን የተሰደዱ፣ የዕጣኑ መዓዛ የራቃቸው፣ የከበሮ ድምድምታ የራቃቸው፣ የመቋሚያው ውዝዋዜ የራቃቸው፣ የቅዳሴው ቃና ወይም ድምፅ የራቃቸው፣ ስጋው ደሙ የሌላቸው፣ ጸበል የሌላቸው፣ እምነት የሌላቸው፣ መስቀል የሌላቸው እነዚህ ስደተኞች በእውነቱ ያሳዝኑ። ሃይማኖት ስንት ናት? ሃይማኖት ስንት ነው? አንድ። ከአንዲት ሃይማኖት የወጣ በሙሉ ምንድን ነው ማለት ነው? ተሰዷል ማለት ነው። ስደተኛ። በዚህ ስደት ይገርማችኋል። የመጀመሪያው ስደተኛ መልአክ ነው። ይገርማችኋል። የመጀመሪያው ስደተኛ ከመላእክት ከተማ አንዱ ዲያብሎስ ከነሰራዊቱ ተሰደደ፣ ከክርስቶስ ተሰደደ። ይሄ ከስደት የከፋው ስደት እና በእውነቱ አሁን የተፈናቀሉ ሰዎችን እየሄድን እያየን እናለቅሳለን፣ እናዝናለን። ያሳዝናል በእውነቱ። እነዚያ ሰዎች ግን ቢሞቱ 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 የስጋ ሞት ነው የሚሞቱ። ከዚያ በላይ ምንም የለባቸው። እነዚህ በነፍስ የተፈናቀሉ ወገኖቻችን፣ ከቤተ ክርስቲያን የተፈናቀሉ ወገኖቻችን በመስቀል መስቀል ከአንገታቸው ላይ የሌላቸው፣ መስቀል የማይሳለም ወገኖቻችን፣ እነዚህ ስደተኞች ሊያሳዝኑን ይገባል። እነዚህ ስደተኞች ሊያሳዝኑን ይገባል። ልጆቻችን በዚህ ሲሰደዱ እግዚኦ ያገር ያለ ብለን ልንጮህ ይገባል። ደግሞ በዚህ የሚፈናቀለው ብዙ ሆኗል። በእውነቱ በጣም ብዙ። እንደው ምን ጠፍቶ ከቤተ ክርስቲያን ምን ጠፍቶ ምን ጎሎ በእውነቱ ቤተ ክርስቲያን ያልሰጠችን ምን ነገር ኖረና እስኪ እንዲያው የማሕሌቱን ወዝ የሚሰጠን ሌላ ምን ተገኝቶ፣ ቅዳሴውን የሚሰጠን ያን የዕጣኑን መዓዛ የሚያሸተን ሌላ ምን ተገኝቶ በእውነቱ እንደ እግዚአብሔር በቸርነቱ የሚጎበኝ ሌላ ማን መጥቶ ነው በእውነቱ ከዚህ የተሰደድ ነው? በእውነት በዚህ ዳር ዳርታ ላይ ያለን እንዲያው ለመሰደድ ዳር ዳር እያለን ያለን እንዲያው ቤተክርስቲያን እኮ እንዲያው ኦርቶዶክስ የኛ ሃይማኖት እኮ እንዲያው እንዲህ እኮ እያልን መንቀፍ የጀማመርን እንዲያው እኛ ባናውቃት እንጂ ቤተክርስቲያን ያልሰጠችን ምን ኖሮ ነው? ለስደት እያኮበኮብን ያለን ብዙ ነን። እና ቤተክርስቲያንን ለቀው የተሰደዱ እጅግ በጣም በሚያሳዝን ሁኔታ እንግዲህ የጥንቷ እምነት ዓለም ሲፈጠር መላእክት የተቀበሏት ከስላሴ ያገኟት አዳም የኖረባት አብርሃም የኖረባት ይስሐቅ የኖረባት የከበረባት ክርስቶስ ሲወለድ የሰበካት እርሷ ኦርቶዶክስ ተዋህዶ ናት። ማናት እሷ? ንገሩኝ። ማናት? በደንብ ጮክ ብላችሁ ተናገሩት። ኦርቶዶክስ ተዋህዶ ይህች ናት እውነተኛው ሃይማኖት። ይህችን ነው ቅዱስ ጳውሎስ አንድ ጌታ ያለ። አንድ ምንድን? አንድ ጌታ፣ አንዲት ሃይማኖት። አስቡ። አሁን አሁን የሚባሉ ድምጾች የምትሰሟቸው ሁሉም ሃይማኖቶች ይባላል። ምኖች? ሃይማኖቶች የሚባሉ ነገሮች አሉ። ሲጀመር ሃይማኖቶች የሚባል ነገር አለ። ይሄ የመሰደድ መነሻው ነው። የስደት መነሻው። ከስደትም የከፋው ስደት ይገርማቸዋል። ሃይማኖቶች የሚባል የለም፣ ሃይማኖት ነው። ምክንያቱም ሁሉም እምነት መጽሐፍ ቅዱስን እንቀበላለን ይላል። እንዲያው ጭራሹን የመጨረሻ ፓጋኒዝም ምንም አላምንም ከሚሉ ሰዎች ውጪ ሁሉም መጽሐፍ ቅዱስን ይቀበላል። ተውራትና እንጂል የምትለውን ተቀበሉ ይላሉ ሌሎቹም ቢሆኑ። ተውራትና እንጂል ማለት ወንጌልና ኦሪት የምትለውን ወይም ደግሞ ባለመጽሐፎቹ የነገሯችሁን ስሙ ይላሉ። ባለመጽሐፎች የሚሉ ክርስቲያኖች ነው። እነዚያ ሁሉ መጽሐፍ ቅዱስን ይቀበላሉ። ምክንያቱም ነቢያትን ይቀበላሉ፣ መላእክትን ይቀበላሉ። እነዚህ ሳይመጡ ግን ይህች ነበረች። የእስልምናው ሳይመጣ፣ የፕሮቴስታንቱ ሳይመጣ፣ ካቶሊኩ ሳይመጣ፣ ምኑም ሳይመጣ ኦርቶዶክስ ተዋሕዶ ነበረች። ኋላ ግን ስደተኛው በዛ፣ እየተሰደደ እየተሰደደ በአራተኛው መቶ ክፍለ ዘመን ካቶሊክ ተብሎ ተገንጥሎ ወጣ። አንድ ስደት ተጀመረ።
በሰባተኛው መቶ ክፍለ ዘመን ደግሞ እስልምናው መጣ፣ ደግሞ አሁንም ሌላ ስደት ተጀመረ። በ15ኛው ወይም በ16ኛው መቶ ክፍለ ዘመን ደግሞ ፕሮቴስታንቱ መጣ፣ ደግሞ አንድ ስደት ተጀመረ። እንዲህ እያለ አሁን በፕሮቴስታንቱ ዓለም ብቻ ወደ 40,000 በላይ ክፍልፋይ አለ። ኦርቶዶክስ ተዋሕዶ ግን ስንት ናት? ሃይማኖት ስንት ናት? አንድ። ምክንያቱም እግዚአብሔር ስንት ነው? ለአንድ ንጉሥ 3 4 ህገ መንግስት ይኖረዋል። አንደኛው ህጉ ላይ አትግደል የሚል፣ ሌላኛው ደግሞ ግደል የሚል ህግ ሊኖረው ይችላል። አንደኛው ላይ ስረቅ የሚል፣ ሌላኛው ደግሞ አትስረቅ የሚል ሊኖረው ይችላል። አይ የለም። ስለዚህ እግዚአብሔር አንድ ከሆነ ህገ መንግስቱ ደግሞ ሃይማኖት ነው፣ እኛና እግዚአብሔር የምንገናኝበት። ስለዚህ ስንት ምን ሊሆን ይገባል? አንድ ነው መሆን ያለበት። ሰሎሞን ከጳውሎስ ጋር የሚገናዘብ ቃል ይናገራል። ቅዱስ ጳውሎስ ለኩሉ ርዕስ ይለዋል ጌታን፣ እግዚአብሔርን ራስ ነው ይለዋል። እኛ ደግሞ አካል ነን ይላል ደግሞ ቅዱስ ጳውሎስ። ጌታችን ምንድን ነው? ራስ። እኛ ደግሞ ህዋሳቶቹ ነን አለ። እንደ እጅ፣ እንደ እግር፣ እንደምን እንደምን ያለን ነን እኛ እያንዳንዳችን። እነዚህንና አካልንና ራስን የሚያገናኝ ምን ይባላል? በመካከል ያለው አንገት ነው አይደል? ሰሎሞን ሃይማኖትን አንገት ይላታል። አንገት ሁለት አንገት አለ አለ። ለሰው ሁለት አንገት ይኖረዋል። ሁለት አንገት ከኖረው ደግሞ ስንት ምን ሊኖረው ይገባል? ሁለት ራስ መኖር አለበት ማለት ነው። ስለዚህ አንገት ከአካል ጋር የሚያገናኘው አንገት ስንት ነው ማለት ነው? አንድ ነው። አንድ ነው። ስለዚህ ሃይማኖትም አንዲት ናት። እግዚአብሔር ራስ ከሆነ እኛ ደግሞ አካላት ከሆን እኛና እግዚአብሔርን የሚያገናኝ ሃይማኖት ደግሞ ምን መሆን አለበት? አንዲት ሃይማኖት፣ አንዲት ሃይማኖት። ከዚህች የወጣ በሙሉ ያን ክፉ ስደት ተሰዷል ማለት ነው። ምክንያቱም መመለሻ የሌለው ሕይወት የሌለው እንዲያው በእውነቱ እኔ አዝናለሁ። አንድ ወንድም ከፕሮቴስታንቱ ዓለም እንግዲህ ከኛው ኑሮ ኋላ ሲመለስ ጠየኩት። እንዲያው ግን በልጅነት የምትቆርበው ትዝ አይልህም ስለው በእውነቱ እያለቀሰ ነው የነገረኝ። በጣም ነው ትዝ የሚለኝ አለ። ምክንያቱም ቁሞ ማስቀደስ እኮ እኛ እኮ አልሆንልን ብሎ ባናስቀድስም እኮ ቅዳሴው ሲቀደስ ግን እስኪያስቡት አንድ ሰው 2 ሰዓት ቀጥ ብሎ ቁሞ እንዴት ሊቆይ ይችላል? ሌላ ቦታ ቢሆን አይችልም እኮ። ግን ቅዳሴውን ሲሰሙት እስኪያስቡት እኛም እየተሳተፍን እነሱም እያሉ እኛም እያልን አብረን ተንሥኡ ለጸሎት ሲል እኛ ደግሞ ምን እያልን እግዚኦ ተሳሃለነ እያልን እንዲህ ስንሳተፍ በመካከል ካህኑ እያጠነ ሲሄድ አሁን ይሄ ነገር ከየት አለ? ማዕጠንት እኮ የለም ነው የሚሉ። ሌሎች እኮ ማዕጠንት የላቸውም። ሌሎች እኮ መስቀል የላቸውም። ሌሎች እኮ ከበሮ ከበሮውን ተውሰው ነው መቋሚያውን ተውሰው ነው እንጂ የራሳቸው የሆነ የላቸውም። ራሱ አሁን እንዲህ ለብሳችሁት የቆማችሁት ይታያችኋል። አሁን እናንተ አሁን እንደ ዋዛ የምታዩት አሁን የትምህርተ መስቀል የተላበሳችሁት የለም እኮ አላያችሁትም? በሱፉ ዝም ብሎ መከራውን ሲያይ በከረባት ታንቆ ሲዘል አላያችሁትም እኮ? ይሄ እንኳን እኮ የለም። ስለዚህ እስኪ እንዲያው ልብ በሉና እኛ አሁን ብንታመም ሐኪም ቤት እንሄዳለን አይደል? መጀመሪያ መቼም ሐኪም ቤት ነው የምንሄደው፣ መቼስ እንዳይዋሽ። ሐኪሙ አንዱ ጉበት ነው ይለናል፣ አንዱ ኩላሊት ነው ይለናል፣ አንዱ ጨጓራ ነው ይለናል፣ አንዱ ሳምባ ነው ይለናል። እንዲህ መከራ ስንበላ ኋላ ምንድን ነው የምንለው? የት እንሂድ እንላለን። ወዴት ነው እንደገና የምንሄደው? ኧረ ጸበል ሂድ እንባባላለን አይደል? አያችሁ፣ የህሊና ማረፊያ አለን። እግዚአብሔር ይመስገን በእውነቱ ሐኪም እንኳን ባይችል አሁን እኮ ካንሰር ተብለን ስናበቃ እኮ አቡነ አራይደን እኮ ብለን ተቀብተን የዳን ሰዎች የለንም። ካንሰር እኮ አሁን ምንም ቀሳፊ መድኃኒት የሌለው በሽታ ነው አይደል? ሰው ካንሰር ከተባለ በኋላ አቡነ አራ ሄዶ ጡቷ ከተቆረጠ፣ አካሉ ከተጎዳ፣ ሰውነቱ ቁስለቱ በውጭ ከወጣ በኋላ እኮ እኔም አውቃቸው እኮ አሉ። እንደገና በአቡነ አራ እምነት ተቀብተው እዚያ በአቡነ አራ እምነት ድኖላቸው ካንሰሩ የሌለ ሆኖላቸው የሚኖሩ ሰዎች እነዚህ ሰዎች የሉም? አሉ አሉ። ታዲያ ይሄን ማጣት ስደት አይደለም? ከስደት የከፋ አይደለም? ከስደት የከፋ ስደት። አሁን እመቤታችን የተሰደደች እኮ ልጇን ይዛ ነው። ይሄም እንዴት ያለ ደስ የሚል ስደት እኮ መሰላችሁ። ማንን ይዛ ነው የተሰደደች? መድኃኔዓለምን ይዛ። እነዚህ ሰዎች ሰው ያሰደዳቸው ቢኖሩ ወለእመ ይሰድዱክሙ እምዛቲ ሀገር ጉዩ ኀበ ካልእታ፣ ካላችሁበት ሀገር ቢያሳድዷችሁ ወደ ሌላኛው ሀገር ሂዱ ብሎ ጌታ ተናግሯል። ስለዚህ ማንን ይዘን እንሰደዳለን? ክርስቶስን። እና ይሄ የከፋው ክፉ ስደት የምንለው በእውነቱ አሳዛኙ ስደት ከሃይማኖት ወደ ክህደት የምናደርገው ስደት ነው። እንዲህ ከመሰደድ እግዚአብሔር በቸርነቱ ይጠብቃል። ሰዓታት ከሌለበት፣ ማይሌት ከሌለበት፣ መቋሚያ ከሌለበት፣ ጸናጽል ከሌለበት፣ ቅዳሴ ከሌለበት፣ ሊቃውንቱ ከሌሉበት፣ ጸበሉ ከሌለበት፣ እምነቱ ከሌለበት፣ መስቀሉ ከሌለበት፣ ስጋ ወደሙ ከሌለበት ቦታ ከመኖር አለመኖር አይሻልም? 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 የሚያሳልም ካህን የሌለበት፣ እግዚአብሔር ይፍታ የማንባልበት፣ ስንወልድ እንኳን ማርያም ማረችሽ የማንባልበት እንዲህ ካለ ኑሮ አለመኖር ይሻላል። ከእንዲህ አይነት ስደት እግዚአብሔር ይጠብቀን። ይሄ በጣም የከፋው ስደት ነው። እንዲሁ አሁንም ሁላችን የተሰደድንበት ደግሞ አለ። ይሄም ደግሞ ከጽድቅ ወደ ኃጢአት መሰደድ። ሰው እስከ 7 ዓመቱ መላእክት ነው የሚመስለው። ማንን ይመስላል? እስከ 7 ዓመቱ ማንን ይመስላል? መላእክትን። ንጹሖሙ ለሕፃናት በስጋሆሙ ወበነፍሶሙ ከመ መላእክት። የሕፃናት ንጽህናቸው በስጋቸውም በነፍሳቸው ማንን ይመስላሉ አለ? መላእክትን ይመስላሉ አለ። ማንን ይመስላሉ? አሁን ሕፃናት እስከ 7 ዓመት ያሉ ሕፃናት ተዋቸው። እንደውም አንዲት ስትገልጽ ሰምቻለሁ። ትንንሽ መላእክት ናቸው አለች። ትንንሽዬ መላእክት እንደው ክንፍ የሌላቸው ዝም ብለው ደስ የሚሉ መላእክት፣ እኛ ብናያቸው መላእክት። እያደግን ስንመጣ አይምሯችን ማሰብ ሲጀምር፣ እጃችን ሲጠነክር፣ እግራችን ሲጠነክር፣ ከዚያ በኋላ ከጽድቅ ወደ ምን ተሰደዱ? እስኪ ከዚህ ስደት ያልተሰደደ ማን አለ? ኃጢአት ያልሰራ ማን ነው? እሺ ወንድሙን የማያማ፣ በሰው ላይ ክፉ ነገር የማያስብ፣ ሰውን ለማሰደድ የማይመክር፣ ሰውን ለመግደል የማይጎነጉን፣ ከስራው ለማፈናቀል የማይጥር፣ ቤተክርስቲያንን የማይነቅፍ ይሄን ሰው እስኪያስቡት አሁን። ስለዚህ ሁላችን ስደተኞች ነን። እግዚአብሔር በቸርነቱ ይመልሰን። ይሄ የከፋው ስደት የሚባለው ይሄ ነው። ምክንያቱም ሰው የመጀመሪያው ሀገሩ እግዚአብሔር ነው። የሰው የመጀመሪያው ሀገሩ እግዚአብሔር ነው። ለሊሁ ሀገሮሙ ወለሊሁ ፀሐይሆሙ ወለሊሁ ተድላሆሙ። ሀገራቸው አንተ ነህ፣ ፀሐያቸውም አንተ ነህ፣ ዓለማቸው አንተ ነህ። ስለዚህ ዓለም ሁሉ ያንተ ስለሆነች የምዕመናን ሁሉ ነገራቸው አንተ ነህ ተብሏል። እና መድኃኔ ዓለምን ለቆ መሰደድ፣ መድኃኔ ዓለምን ለቆ መሰደድ በእውነቱ ከጽድቅ ወጥቶ ወደ ኃጢአት። እንግዲህ አስቡ፣ በዚህ መንገድ እንዲያው ጽድቅ የሚባለው ምንድን ነው? ኃጢአት የሚባለው ምንድን ነው? እያንዳንዱ መዘርዘር ስለማይቻል ግን እንዲያው በትንሹ የተወሰነውን አስቡ። አንድ ለአንድ ተወሰኑ ብሎ ያዘዘ እግዚአብሔር ሲሆን በንጽህና በቅድስና የሚኖሩ መላእክትን መስለው የሚኖሩ መነኮሳት ባሉባት ሀገር በውጭ ዓለም አስቸጋሪ ነው መቼም አሁን አሁን እየከፋ መጥቷል። አንዲት እህት እንዲያው እየተማረች ዩኒቨርሲቲ እየጨረሰች እየተማረች ከሌላ ዓለም መጣችና እያወራችን ብቻዬን እኔ ድንግል ነኝ አለች። እንዲያው ስትነግረኝ ስታስረዳኝ ያለውን ነገር ለመመጻደቅ አይደለም፣ እንዲያው ስትነግረኝ እና ሰዎቹ ይገርማቸዋል አለች። አንቺ ሰው ነሽ ይሉኛል አለች። እንግዲህ አስቡ፣ ገና ወጣት እኮ ናት። እንግዲህ ድንግል ሆና ድንግልናዋን ስለጠበቀች ሰው ነሽ እንዲህ ይሉኛል አለች። አሁን ልጆቻችን ከዚህ ከቅድስና ወጥተው ወደ ርኩሰቱ ዓለም ምን ልጆቻችን ብቻ እኛ ሁሉ እንዲያው በትዳራችን ላይ መከራ እየበላ እንደገና ሌላ እያሰብ ሌሎቹ ቅዱሳኑ ያለ ጋብቻ እየኖሩ እኛ አንድ እንኳን አንሶን ማለት ነው። አንድ አንሶን። ከዚህ በላይ ስደተኛ አለ? በእውነት ከዚህ በላይ ስደተኛ አለ? በመቁረቢያው በመጽደቂያው ጊዜ እንደገና በኃጢአት የሚጨማለቅ ከዚህ በላይ ስደተኛ አለ? ቅዱስ ዮሐንስ አፈወርቅ አንተ ሽማግሌ ይላል፣ አንተ ወጣት እያለ ይመክራል። በእውነቱ እስኪ እንዲያው ከሽማግሌውን ጀምር። በመምከሪያ ጊዜ ተፈጥሮ ተቀይሮ ጥቁሩ ነጭ ሆኖ በገንዘብ የማይገዛ ዘውድ በራስ ላይ ተጭኖልህ ይሄን ሁሉ ይዘህ እንደገና በዝሙት የምትወድቅ፣ እንደገና በሐሜት የምትወድቅ፣ እንደገና በስካር በዚያ ጭፈራ ቤት መጠጥ ቤት የምትገኝ አንተ ከአንተ በላይ ምን ስደተኛ አለ ይላል። ከአንተ በላይ ምን ስደተኛ አለ? ከዚህ ከቅድስናው የወጣ። ስለዚህ አባቶቻችን ወይ እናቶቻችን እኛ በመምከሪያችን ጊዜ ነገር ሰርተን የምናጣላ ከሆነ፣ ሽምግልና ሄደን በማጋቢያችን ጊዜ ነገር ሰርተን የምናፋታ ከሆነ፣ በዚህ ጊዜ ተሰደናል ማለት ነው። ስደተኞች ነን። የከፋ ስደት፣ የከፋ ስደት፣ ክፉ ስደት ተሰደናል። እግዚአብሔር በቸርነቱ ይመልሰን። አንተ ወጣት ወንድሜ በዚህ ጊዜ አንቺ ወጣቷ ብትሰግጂ በማትደክሚበት፣ ብትጸልይ በማትደክሚበት፣ ብታስቀድሺ ድካም በሌለበት፣ ሌት ተቀን በሌሊቱ ብትመጡ በማትፈሩበት በዚህ በወጣትነት እድሜያችሁ በዚህ ጊዜ ከቤተ ክርስቲያን ወጥተህ ወጥተሽ ከአገልግሎት ርቀህ ርቀሽ ከቅድስናው ከንጽህናው ተለይተህ ተለይተሽ መኖር ማለት ስደት አይደለም? ስደት ነው፣ ስደት ነው። እያለህ እያለህ ሰው በረሃብ ሲሞት ዝም ብለህ የምታይ ከሆንክ አንተ ባለጸጋው፣ ድሃው እየተራበ አንተ ስጋ እየጠበስክ እያሸተትከው በአንተ ሽታ የሚያለቅስ ከጎን ተቀምጦ፣ አንተ ስትቀናጣ በአንተ ቅንጦት የሚደነቁር ጆሮ፣ አንተ ስትዘፍን ኧረ እንዲሁ ዛሬ እንቅልፍ አጣሁ የሚለው ከጎንህ፣ አሁን አንተ አልተሰደድክም፣ ከቅድስናው አልወጣህም፣ ወጥተሃል ወጥተሃል። ይኸውላችሁ ያልተሰደዱትን አንድ አባት ልንገራችሁ። ያልተሰደዱ የሚኖሩት አንድ ጫካ ውስጥ ነው፣ ገዳም መስርተው እና ብቻቸውን ነው የሚኖሩ፣ ከአንድነቱ ወጥተው ማለት ነው። ብቻቸውን ሲኖሩ እንግዲህ ብቻቸውን ካሉ የሚያበስልላቸው የለም፣ ምግብ የሚያመጣላቸው የለም፣ ማረስ የለም፣ መቆፈር የለም። ዝም ብለው ጫካ ውስጥ ነው ከእግዚአብሔር ጋር ብቻ ነው የሚኖሩ። እና እኒህ ሰው አንድ ለነፍሴ ያለ ደግ ሰው ሁልጊዜ ማታ ማታ ሲመሽ ምግባቸውን ይዞላቸው ይመጣል። አንድ ቀን አንድ የኔ ቢጤ አያቸው። ያ ሰው ልኮላቸው ምግብ ሲገባላቸው በሳህን እንጀራ ሆና ስትገባላቸው አየ። ሲያይ ጊዜ ኦሆ አለ፣ እኔ በየመንደሩ እየዞርኩኝ ከዚህ ውስጥ ዝም ብሎ ቁጭ ብሎ የሚቀለባል እንዴ አለ። ያ የኔ ቢጤ። ያ ሰው ሰጥቶ ሲመለስ ሄደና ስመ እግዚአብሔር ጠራባቸው። ስመ እግዚአብሔር እየጠራን ይበላለሁ እንዴ ብለው ያችን የመጣችላቸውን ሰጥተው ሰደዱት። አያችሁ፣ ያልተሰደዱ ናቸው በዚያው ባሉበት ያሉ። በበነጋውም ያ ሰው ላከላቸው። ያችን ሰዓት ጠብቆ ደግሞ ያ ሰው እየተከትሎ ሄደ። ሄደና ስመ እግዚአብሔር ጠራ፣ ሰጥተው ሰደዱት። ይገርማችኋል። 6 ቀን በተከታታይ መጣ እንዲህ እያደረገ 6 ቀን 6 ቀንም ሰጥተው ሰደዱት። አይሞቱም ወይ እንዳትሉ፣ ምክንያቱም አልተሰደዱም፣ ቤቱ ናቸው። እግዚአብሔር በውስጣቸው ዝም ብሎ በውስጣቸው ይመግባቸዋል። ግን ሰይጣን ክፉ ነውና በሰባተኛው ቀን ያ ሰው ተከታትሎ መጥቶ ስመ እግዚአብሔር ሲጠራ በውስጣቸው የረሃብ ስሜት ተሰማቸው። እንዴ ይህን ምግብ ከሰጠው ዛሬ የመጨረሻ መሞቴ ነው አሉ። ምን ማለት ነው አሉ? እንዴ ይገርማል። መሞቴ ነው ዛሬማ መሞቴ ነው አሉ። አይ አልስጠው ይሆን አሉና ደግሞ ጌታዬ ብራብ አላበላኸኝም ብሎ ይቀጣኛል። የትኛው ይሻላል አሉ። ሰውየው ቆሞ እሳቸው ያወጣሉ ያወርዳሉ፣ ከራሳቸው ጋር ይመከራሉ። ብራብ አላበላኸኝም ብሎ ኋላ የመጨረሻ ከሚፈርድብኝ የማይቀረውን ሞት አሁን ብሞተው ይሻላል አሉና ያን እንጀራ አውጥተው ሰጡት። በእውነቱ ይሄ አለመሰደድ ይባላል ይሏቸዋል። ይሄ አለመሰደድ፣ በዚያው በቤቱ ጸንቶ መኖር። ይሄ እኒህ ሰው አሁን አልተሰደዱም። እግዚአብሔር በእውነቱ እንዲህ እንደነዚህ ሰው ለመኖር ያብቃን በእውነት። ከዚያ በኋላ አውጥተው ሰጥተውት ቁጭ እንዳሉ ሌላ ሰው እንዲያው እገሌ አቶ እገሌ የሚወስድላቸው ሰውዬ እኮ አሉ፣ እንዲያው እኔስ ወስጄ በረከት ማላገኝ ብሎ አሰበና አንድ ቀን እንኳን መጥቶ የማያውቅ እኮ ነው። ቋጥሮ የሚበላ ቋጥሮ ዞ ከተፍ ወዲያው። በእውነት እግዚአብሔር እኮ እንዲያው ይመሰገናል በእውነት። ምክንያቱም እስከዚያ መጥቶ የማያውቅ ሰው ነው። ያን ጊዜ ግን ማን ላከላቸው? እግዚአብሔር ላከላቸው። ያን ያላቸውን ሰጥተው ሲሰዱ እግዚአብሔር ላከላቸው። እኛ ስለሰጠን በረሃብ የምንሞት ይመስላችኋል? አሁን ስላለበስን የምንራቆት ይመስላችኋል? አይሆንም። እግዚአብሔር የሚሰጠው ያጣል። እስኪ እንዲያው ሰጥቶ የተራበ ሰጥቶ የደኸየ ሰው እንዲያው እስኪ እንዲያው በታሪክ ታውቃላችሁ። አንዳንድ ጊዜ እንኳን እንዲህ የተራበ የሚመስለው አይ እሱ የሰጠነው ራሱ ሊያማን ይችላል። እሱ እኮ እንዲያው እጀ ዘራፍ ሆኖ ነው እንጂ እኮ ያጣው ነበር እያለ ሊያማን ይችላል። ግን የኋላ ኋላ ግን አንወድቅም፣ አንወድቅም። እና እኒህ ሰውዬ ያችን በልተው ስብሐት ብለው አመስግነው ተመስገን ጌታዬ በሰባተኛ ቀን ይህችን ምግብ የሰጠኝ ብለው አመስግነው ሲጨርሱ ስብሐት ብለው ቀና ሲሉ መድኃኒዓለም ፊታቸው ላይ ቆሟል። እግዚአብሔር ይመስገን በእውነቱ ፊታቸው ላይ። አንተ ወዳጄ አላቸው፣ ከዚህ በኋላ እስከ መጨረሻ እስከ ዕለተ ሞት ድረስ ረሃብ የለብህም አላቸው። አትራብ፣ እንዲያው ዝም ብለው ውስጥ ጠግቦ ይኖራል አላቸው።
ቃል ኪዳን ገባላቸው። የማይራቡ ሆኑ። በእውነቱ ሰው ለሆዱ ነው እንጂ እንግዲህ ሌላማ የሆድ ነገር ከተያዘማ ሌላማ ምን ያስጨንቀዋል? ኦ ከርስ ይላል አረጋዊ መንፈሳዊ ነቅዐ ኩሎ ንክያት አህ አህ እምኔኪ፣ አንቺ ሆድ ወይ የክፋት ሁሉ መነሻ፣ አንቺ ሆድ ወይ የክፋት ሁሉ ለክፋት ሁሉ መነሻ የምትሆኚ አንቺ ሆድ ወይ ለአንቺ ሰው ወዴት ልግባ ይላል። ወዮ እንደው ለአንቺ ስሌት ልሂድ፣ ብሰርቅ ለአንቺ ብዬ፣ በዋሽ ለአንቺ ብዬ አይደለም እንዴ? ሰው እኮ መቼስ የማይሆነውን የሚሆን እኮ ለሆዱ ነው አይደል? አድርባይ የሚሆኑ ለሆዱ ብሎ አይደል? ለአንቺ ስል የት ልድረስ አለ። እንዲሁ ለአንቺ ስል የት ልግባ እና በእውነቱ ይሄ ነገር ነው የተወገደላቸው። እኒህ ሰውዬ ሆድ ወይ ማለት አይችሉም፣ ምክንያቱም አይራቡም። ከዚያ በኋላ እግዚአብሔር ማመስገን ችለዋል። እንዲህ ነው በእውነቱ ይሄ አለመሰደድ ማለት በቤቱ መኖር ማለት ይሄ እና ዛሬ እኛ በኃጢአት ተሰደናል። ግን ስደት ደግሞ ስደት ብቻ አይደለም። እመቤታችን ወቅቱ የእመቤታችን የስደት ወቅት ስለሆነ ነው ያነሳ ነው። ቅድም አባታችን ስላስተማሩ አሁን ደግሞ የምትመለስበትን ጊዜ ደግሞ እንማማራለን። እመቤታችን እንደተሰደደች ቀረች አንልም፣ ተመለሰች እንላለን። እኛ ግን እንደተሰደድን እንዳንቀር ይኸው በኃጢአት እንደተሰደድን ከስጋው ደግሞ እንደተሰደድን ከቤተ ክርስቲያን እንደተሰደድን እስኪ እንዲያው ገብቶ አስቀድሶ እኮ የማያውቅ ሰው ይኖራል። እንዲያው ወር ሙሉ መንፈቅ ሙሉ እኮ ገብቶ ቤተክርስቲያን ውስጡን የማያውቅ ሰው እኮ ይኖራል። አሁን የሁሉ ሰው ቢገባ ቤተክርስቲያኑ ይችለዋል? ጠባብ እኮ ነው ቤተክርስቲያኑ፣ አይችለውም ነበር። አሁን እስኪ እንዲያው ራሳችንን ፈትሸው እስኪ እንዲያው ገብተን ከውስጥ ገብተን እንዲያው ምንባ ሲባል ገብተን ተገኝተን ቁመን አስቀድሰን የማናውቅ የለንም እና እኛ አልተሰደድንም። ማሕሌቱ እንዴት ብሎ ይመታ፣ እንዴት ብሎ እንዲያው እንዴት ብሎ ጸናጽሉ እንዲያው ሊቃውንቱ እንዴት ብሎ ይቁሙ አይተን የማናውቅ ሰዎች የለንም። ሰዓታቱ በየት በኩል ይሁን ማሕሌቱ በየት በኩል ይሁን ክርስትና ይዘን ስንገባ እንኳን አንዳንድ ቀን አንዳንዶቻችን ክርስትና ለማንሳት ስንገባ መግቢያ መውጫው ገብቶ ግርግርግርግር ምን የለንም አለን። ውስጡን አይተን የማናውቅ የገዛ ቤታችን ስደተኞች፣ የገዛ ቤታችን ከኛ በላይ የሚያሳድስ ስደተኛ አለ። ያማረበት ቤት እግዚአብሔር የሚገኝበት ቤት ያለን ግን ያን ቤት ጥለን የተሰደድን፣ ተአምሩን ከመስማት የተሰደድን፣ ሰዓታቱን ከመስማት የተሰደድን፣ ማሕሌቱን ከመስማት የተሰደድን ግን እኮ የኛ የሆነ ይሄ ሰው ማንን ይመስላል መሰላችሁ? እጅግ በጣም ባለጸጋ የሆነ ሰው፣ በጣም ባለሀብት ይሰማችኋል። በጣም ባለሀብት ነው። የሚያርደው የሚያወራረደው ያለው፣ ቢጠምቅ ቢጋግር ያለው፣ ሁሉ ነገር ያለው ግን መብላት የማይችል በሽተኛ። አሁን የሰው አያሳዝንም? ስጋው በአይነቱ ይታረዳል ግን አይበላም። ጠላው በአይነቱ ይጠመቃል፣ ጠጁ ይጠመቃል ግን አይጠጣም። ዝም ብሎ ሲበሉ የሚያይ ግን የራሱ ምንም የማያደርግ እንደዚህ አይነት ብዙ ሰው ነው ያለ። ሐኪሞቻችንም ምቀኞች እየሆኑ ነው ይሏቸዋል ሰዎቹ ነው የሚሏቸው፣ እያሟቸው ነው ሐኪሞች ካላቸው። ድሀ ሲመጣ ወተት ጠጣ ይሉታል አሉ፣ ግን ወተት መግዣ አይሰጡትም። ስጋ ብላ ይሉታል አሉ፣ ግን ስጋ የለውም። ምን አለበት እንደ በሽታው ሁሉ ያለውን ብትመረመሩ፣ ይሄ ሰው ምን አለው ብላችሁ ብትመረመሩ፣ ወተት ከሌለው ባታሳስቱ ማለት ነው አይደል? ደግሞ እንዲያው ቦርጩ ወጣ እንዲያው ደረቱ ሞላ ያለ እንደሆነ እንዲያው ወዛ ያለ እንደሆነ ያዩና መርምረው ሲያበቁ ወተት እንዳትጠጣ ይሉታል። ግን ወተት ከቤቱ ይቀዳል። ስጋ እንዳትበላ ጥሬ እንዲያው ዝም ብለህ ደረቅ ቂጣ ነው መብላት ይሉታል። አሁን ይሄ ሰው በእውነቱ አያሳዝንም? ከቤቱ እንጀራ በወጡ በአይነቱ እንዲያው ጥምቱን በአይነቱ ግን ይቀዳል፣ ይጋገራል፣ ይቀርባል፣ ሁሉ ነገር ይቀርባል። ግን እሱ ምንድነው አይታ ዝም ብሎ የማይበላ እንደው በእውነቱ በጣም ያሳዝናል። አያሳዝንም? እንደው እኮ ያሳዝናል። እንደው ሲበሉ አሸተትን ይሉታል። ኧረ ግድ የለም መቼስ እንዴት ይሁን ይላል። እንደው ችግር ነው በእውነቱ ያሳዝናል። በእውነቱ ይሄ በእውነቱ በብዙዎቻችን ህይወት ያለ ነው። ብዙዎቻችን እንደዚያ ነው የምንኖረው። መቼስ ዛሬ ጤና አግኝቶ የሚኖረው ሰው በጣም ትንሽ ነው። ከዚህ በላይ ግን ቤተክርስቲያን የሱ ሆናለት፣ ማሕሌቱ የሱ ሆኖ፣ ሰዓታቱ የሱ ሆኖ፣ ቅዳሴው የሱ ሆኖ፣ ስንክሳሩ የሱ፣ ታምሩ ታምረ ማርያሙ የሱ፣ ታምረ ኢየሱሱ የሱ፣ ወንጌሉ የሱ፣ ሊቃውንቱ የሱ፣ ጸበሉ መስቀሉ የሱ፣ ሁሉ ነገር የሱ ሆኖ ሲያበቃ ግን ያን ሁሉ የማይሳተፍ ይሄ ሰው አያሳዝንም? በእውነት እንዴት ያለ በሽተኛ መሰላችሁ! ቆሞ ማስቀደስ የማይችል እንዲያው እንደሮጠ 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 ሩጦ መጥቶ የሚቀበር ምንም በቃ ከዚህ በላይ ስደተኛ አለ? እንዲያው ዝም ብሎ እንደሮጠ የሚቀር እኮ የግሪክ ቤተክርስቲያን እኮ እንኳን ለሕዝቧ ለነዋሪው ወታደሩ እንኳን ዘመቻ ሲሄድ እኮ ማለት ከዚህ እንግዲህ እኛን አስቡን። አሁን ወታደሮች አልመቻቸው እያለ ነው እንላለን እኛ። ምክንያቱም ዘብ ጠባቂዎች ናቸው። ቁሞ ለማስቀደስ ስጋው ደግሞ ለመቀበል የሚመች ጊዜ ላይኖራቸው ይችላል። በእርግጥ ካሰቡበት ባይጠፋም የግሪክ ኦርቶዶክስ ቤተክርስቲያን ግን ተንቀሳቃሽ ቤተክርስቲያን አለ። ተንቀሳቃሽ እስከ አፄ ኃይለ ሥላሴ የእኛም ነበረን። ይገርማቸዋል። የእኛ እኮ በኩረ ትጉሃን ገብረ መስቀል እኮ የወታደሮች እኮ አበነፍስ ነበሩ አይደል? በአፄ ኃይለ ሥላሴ እኮ እኛው ቤተክርስቲያን ድረስ የሚመጣ ታሪክ ነው። ታሪክ እስከ አፄ ኃይለ ሥላሴ መጨረሻ ድረስ የኛ ወታደሮች በዘመቻ ወደ ዘመቻ ሲሄዱ የነፍስ አባት ነበራቸው። ናዛዚ፣ መስቀል አሳላሚ፣ በረከት ሰጪ። የግሪክ ኦርቶዶክስ የራሻ ኦርቶዶክስ ዛሬም አለ። ይሄ ትንሽ በሰረገላ የምትሄድ ቤተክርስቲያን አለች። ከደረሱበት ቦታ ካህናቱ አብረው ሄደው ቀድሰው እንደኛ እንደ አፄ ምኒልክ ዘመን ማለት ነው። ቀድሰው በዚያች ድንኳን ውስጥ ቀድሰው ወታደሩን አቁርበው የቆረበውን በቀኑ እንዳይሄድ ወደ ዘመቻ እንዳይሄድ አድርገው ከዚያ መጨረሻ በበነጋው እንግዲህ አንተ ኃጢአት ተሰርይዋል፣ ስጋው ደግሞ ተቀብለሃል፣ ንስሐ ገብተሃል፣ ሂድ ወደ ዘመቻ ይባል። ቢሞት ከዚያ በኋላ የምድር እንጂ የሰማይ ስደተኛ አይደለም ይሄ ሰው። እንዲህ ቤተክርስቲያን ለሁላችን ልታስብ ይገባል። በእውነቱ ይሄ ለመንግስትም ይጠቅመዋል እንጂ አይጎዳው። ይገርማችኋል፣ አይጠቅመው፣ አይጎዳው። ምክንያቱም ወታደሩ ሃይማኖተኛ ከሆነ፣ ቆራቢ ከሆነ፣ ስጋው ደግሞ ተቀባይ ከሆነ፣ ንስሐ የሚገባ ከሆነ ሀገሩን አይከዳም። ይከዳል? አይከዳም። ዛሬ የምንለው ተከርቷል፣ እንዲህ ተብሏል ምናምን የሚባለው ነገር ሁሉ አይኖርም። ይሄው መንግስት ባለበት ሀገር ባለበት በቀን 200 300 ሰው ተገደለ እየተባለ የምንሰማው ምናልባትም ቆራቢ ወታደር ስለሌለ ላይ ሊሆን ይችላል። ይታሰብበት። ግን ምን ይሆን የአሳ ምናምን የሚባል ነገር አለ። እንግዲህ ችግር ነው። እግዚአብሔር ግን ያን ቀን እንደሚያመጣው ተስፋ አለ። አሁን ሁላችንም ስደተኞች ሆነን ከጽድቅ ተሰደን በኃጢአት ስደት ውስጥ ሆነን በዲያብሎስ ባርነት ውስጥ ሆነን እግዚአብሔር ያስወገደውን ያን ባርነት እኛ በፈቃዳችን ተቀብለን ቤተክርስቲያን መተን ከመማፀን ይልቅ መስቀል ቦታ መተን ከመስገድ ይልቅ ጠንቋይ ለጠንቋይ ባለበት ቆሌ ጨሌ በምንልበት ስንዞር እየዋል መፍትሄ ከዲያብሎስ እናገኛለን ብለን ስንከድም የምንውል ስደተኞች ሁነን እንጂ ባልሆን ኖሮ እንዲህ ያለ ዘመን እግዚአብሔር ያሳጣንም ነበረ በእውነት። አሁንም እኛ ከስደት ስንመለስ እግዚአብሔርም ወደኛ ይመለሳል እና ከስደት የከፋው ስደት የሚባለው ክርስቲያኖች ሆነን እንደ ክርስትና መኖር አልችል ስንል አገራችን ቤተክርስቲያን ሆና አገራችን እቺ ምናያት እቺ ሁሉ ነገር ያላት ቤተክርስቲያን ሆና ግን በዛሬ በባለ ዛር ቤት ስናጎራ ስንውል ይሄ ነው መሰደድ ማለት። ቤተክርስቲያናችን ያላስቀመጥከውን አታንሳ እያለችን እኛ ስንሰርቅ የምንውል ስንሆን እስኪ እንዲያው ሁላችንስ ይፍረድ። እንኳን ሌላው እንዲያው ራስ ሌባው ካለህ አንድ ጥያቄ ልጠይቅህ። ሌባው ራስህ ካለህ ወይም ካለሽ አሁን አንቺ ሰርቀሽ ያሽውን ነገር ሰርቀሽ ያሽውን ሞባይል ሌላ ሰው ሰርቆሽ ቢሄድ አታዝኝም? አሁን እንዲያው ሌባውን ነው የምጠይቀው። ሰርቀ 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 ሞባይሎችን በኪሶች ይዘህ ፖሊስ አግኝቶ ቢቀማ አታዝን? ታዝናለህ? መቼም አለሁ አዝናለሁ አትለኝም እንጂ በውስጥ እየተናገርክ ነው፣ ታዝናለህ። ምክንያቱም ምንድን ነው የሚባለው? ሌባው ሌባ ቢሰርቀው ይባላል እኮ። ሌባውንም እኮ ሌባው ይሰርቀዋል። ምን ተደረገ ይባላል። በአንድ ወቅት ሁለት ሌቦች አንድ በግ ሰረቁ። ሰማችኋል? ሰረቁና ሊሸጡ ገበያ ይዘውት ወጡ። ሁለታችን በአንድ ላይ ስንቆም ሰው እንዳያውቀን ተባብለው አንደኛው ወደዚያ በኩል ሄዶ እንግዲህ ሌሊት ሲዞር ስላደረ እንቅልፉ ተኝቷል። በወዲያ በኩል ይዞ ቁጭ ብሎ ማለት ነው። እንዳለም ጉልት ይዞታል። ያኛው ደግሞ በጉን ሊሸጥ እንደተቀመጠ ሌባ መሆኑን ያወቀ መጣና አሁን እንዳልኳችሁ ሲዞር ስላደረ ውርጩ ምኑም ሲለው ስላደረ ያም በጉን እንደተደገፈ እንቅልፍ ወስዶታል። ሲያንኮላች ሲያንኮላች ለምን ቁጭ እያለ አሳልፈው ብሎ ቁጭ እንዳለ ያንን የሰረቀውን በግ ሊሸጠው የያዘውን በግ ሌባ ወስዶታል። በኋላ ያ ጓደኛው ነቅቶ ሲመጣ ያ ጓደኛው ደግሞ ነቅቶ በጉ ጠፍቶት ይፈልጋል። እንደ ለጓደኛዬ ምንድን ነው የምለው እያለ ሲል መጥቶ በጉ ሸጥከው እንዲህ አለው። አዎ ሽጬዋለሁ። በስንት ብር? ባመጣንበታል።
ያመጣበት ስንት ነው? ችግር እኮ ነው። እና ሌባው ራሱ እኮ እንኳን የደከምክበትን፣ እንኳን የወጣ የወረድክበትን፣ እንኳን ወዝ የፈሰሰበትን፣ እንኳን ደም የተጠበጠበ ገንዘብህን ይቅርና እኮ የሰረከውን ራሱ ሰው ቢወስደው አታዝንም? ታዲያ አንተ እንደዚያ ከሆንክ አይምሮ የለህም? ሰውየው የደከመበትን ሰው ስትሄድ አይቆጭም? ይሄ ነው ስደት ማለት ይሄ ነው። የህሊና ስደተኛ መሆን፣ የህሊና ስደተኛ በእውነት አሁን ሰውዬ ያቺ በአረብ ሀገር በምን ሀገር በዚያ ሁሉ እንግዲህ ከፎቅ ከመወርወር ድና ያመጣችውን ገንዘብ ሰርቀህ ስትወስደው ትንሽ ህሊና አይቆጭም? አያስብም? ገበሬው ወጥቶ ወርዶ በረሃ ሄዶ አርሶ የሰው እርሻ የሰው አዝመራ ሰብስቦ ሰሊጥ ወቅቶ ምን ብሎ ምን ብሎ እዞ ሲመለስ አንተ እዚህ መናኸሪያ ቆይተህ ሰርቀህ ስትወስደው አታስብም? ይሄ እኮ ነው። ከዚህ በላይ ስደተኛ አለ? የከፋው ከስደት የከፋ ስደት በእውነት እንዲያው በእግዚአብሔር ስም ዛሬ ይህን የምትሰሙ ሌቦች እባካችሁ ተመለሱ፣ እባካችሁ ተመለሱ። እንደናንተ ሰውን ሁሉ እዩት፣ እንደናንተ ሰውን ሁሉ እዩት። እኛን እንቅፋት ሲመታን ምን ያህል እንደምንጨነቅ ታውቃላችሁ አይደል? መሳሪያ አቀባብለህ ሰውን ተኩሰህ የምትመታ ሰው የምትገልጽ ነፍሰ ገዳይ በእውነቱ ለምንድን ነው የምትሰደደው ከህሊና? ሰው እኮ እንኳን ሲገድሉት የሆነ ነገር ሲነካን ምን ያህል እንደሚያሰፈስፈን አናይም? እስኪ እንዲያው አሁን ሰውን ከቤቱ የሚያቃጥሉ ሰዎች አሉ፣ እንደው እንዳለ ሰውን የሚያቃጥሉ። እስኪ እንዲያው ጣታችሁን ከእሳቱ አስገቧትና አንድ ደቂቃ ቆዩ። እናንተን ይሄን የሚያቃጥላችሁ ከሆነ ሰውን እኮ እንደናንተ ነው የሚበላው። እስኪ እናንተ ቤታችሁን ለቃችሁ መኖር ከቻላችሁ እዩት። ካልቻላችሁ ሰውን የምታፈናቅሉ የምታሰድዱ ለምንድን ነው? ከዚህ በላይ ስደተኛ አለ? እና ከህሊናው የተሰደደ፣ ከቤተ ክርስቲያኑ የተሰደደ፣ ከጽድቅ የተሰደደ፣ ከሃይማኖት የተሰደደ ይሄ ነው ከስደት የከፋው ስደት ይሄ ነው። ከስደት የከፋው ስደት የትምህርታችን መነሻ ምንድን ነበር? ከስደት የሚከፋ ስደት ይሄ ነው። ሰው በወንጌል አንድ ወርቃማ ቃል አለ። በአንተ ላይ ሊያደርጉብህ የማትፈልገውን ነገር ሁሉ አንተም በሌላው ላይ አታድርግ። ይህ እኮ በጣም የሚገርም ነገር እና ይህ እኮ ነው በቃ ይሄ ገዢ ሀሳብ። ሁላችን ምን አለበት ሰው እንደኔ መኖር ይፈልጋል ብንል፣ ሰው እንደኔ መብላት ይፈልጋል ብንል፣ ሰው እንደኔ መልበስ ይፈልጋል ብንል፣ ሰው እንደኔ መውለድ ይፈልጋል ብንል፣ ሰው እንደኔ አግብቶ ደልቶት በሰላም ሰርቶ አግኝቶ መኖር ይፈልጋል። ይሄ ቢሆን እኮ ከምድራችን ምንም ኃጢአት ይጠፋል። ግን ሁላችን ራስ ወዳድ ነን። ይሄ እግዚአብሔር በቸርነቱ ይመልሰን እንጂ ከህሊናችን ተሰደን አሁን ህሊናችን የሚያስታውሰው እስኪ እንዲያው እስኪ በህሊናችን ዝም ብለን የሆነ ጊዜ እናስብ። ዝም ብለን እስኪ እኛ የተሰደድነው ከምንድን ነው? ከእውነት ነው የተሰደድነው ወደ ሐሰት ሂደን? ከጽድቅ ነው የተሰደድነው ወደ ኃጢአት ሂደን? ከመስጠት ነው የተሰደድነው ወደ ንፍገት ሂደን? ሰውን ከመውደድ ነው የተሰደድነው ወደ ጥላቻ ሂደን? እዚህ ከምንድን ነው እኛ የተሰደድነው? ከአዳጊ በቀልነት ወይም ከይቅር ባይነት ነው የተሰደድነው ወደ በቀለኛ ወደ ቂመኛነት ሂደን? እስኪ ወደ የት ነው የተሰደድነው? ከመልካም ትዳር ነው የተሰደድነው ወደ ብጥብጡ ሂደን? እንዲያው ከምኑ ነው የተሰደድነው? እግዚአብሔር በቸርነቱ ይመልሰን። ለዚህ ደግሞ መመለሻው መንገዱ ንስሐ ነው። እግዚአብሔር ካህናትን አዘጋጅቶ ይሄው አዘጋጅቶ ኑ ተመለሱ ወደ ቤታችሁ ግቡ እያለ ነው። ወደ ቤቱ እንድንገባ ከከፋው ስደት እንድንመለስ የእግዚአብሔር አምላካችን ፈቃዱ ይሁንልን። ጌታችን እንደው ሲጀመር ከሰማያ ሰማያት ወርዶ ከድንግል ማርያም መወለዱ እንዲህ ያለነውን ስደተኞች ለመመለስ ነው። አዳም ከገነት ተሰዶ ነበር በኃጢአት ምክንያት። ለዚያ ነው ክርስቶስ ሰው መሆኑ። ዛሬም ክርስቶስ የተሰደደው እናቱ ቅድስት ድንግል ማርያም የተሰደደችው ልጇን አቅፋ የተሰደደችው አዳምን ለመመለስ ነው። የአዳምን ስደት ለመካስ ነው። ስለዚህ ሁላችን እንድንመለስ ዛሬ መድኃኔዓለም ተሰዷል። መድኃኔዓለም የተሰደደው እንደው ለዋዛ እንዳይመስላችሁ እና ሁላችን የተሰደደልን ሁላችን የተሰቀለልን ሁላችን የተሰደበልን በእንቲአከ ኦ ጽሉእ ተጽዕለ እግዚእ፣ አንተ የተነቀፍክ ባሪያ፣ አንተ እግዚአብሔር ማታስደስት፣ እግዚአብሔር ስለ አንተ የተሰደበ እኮ እግዚአብሔር እኮ የተሰደበ ስለ አንተ ነው ይላል እንደው ቅዱስ ቄርሎስ። አንተ ጽሉ ገብር፣ ክርስቶስ እኮ የተሰደበ አንተን እኮ ለማስመስገን ነው፣ ብፁዕ ለማስባል እኮ ነው። ስለዚህ ሁላችን ክርስቶስ የተሰደደልን፣ ሁላችን ክርስቶስ የተሰቀለልን፣ ለዚህ ነው እንመለስ የምንለው። ተመለሱና በሰላም ኑሩ፣ በሀገራችሁ ኑሩ፣ በጽድቅ በሃይማኖት በበረከት በክብር በልልና በሀገራችን ኑሩ ተብለናል። በሀገራችን ለመኖር የመድኃኒዓለም ፈቃድ ይሁንልን። በቤታችን በቤተክርስቲያን ለመኖር ያብቃን። ከካህናቱ እጅ መስቀሉን እየተሳለም ሥጋው ደሙን እየተቀበል እምነቱን እየተቀባን ጸበሉን እየተቀባን ማሕሌቱ ሰዓታቱን እየሰማን ቅዳሴውን እያስቀደስ ቅዱስ ሥጋውን ክቡር ደሙን እየተቀበል እየከበርን ለመኖር የእግዚአብሔር አምላካችን ፈቃዱ የቅድስት ድንግል ማርያም አማላጅነቷ ይሁንልን። አሜን። ወስብሐት ለእግዚአብሔር።